የጃርት እናት ልጆችሽን እንዴት ትልሻቸዋለሽ ቢሏት እንደየዕድሜያቸው አለች አሉ። አንድ ንጉሥ ከሶስት ልጆቻቸው ለአንደኛው መንግስታቸውን ለማውረስ አስበዋል። ልጆቹ ግን እኔ ልውረስ፣ እኔ ልውረስ እያሉ አስቸግሯቸው። ስለዚህ አውጥተው አውርደው ካጠኑ በኋላ ልጆቻቸውን ጠርተው ከሶስታችሁ ማናችሁ በትረ ስልጣኔን ይውሰድ ሲሉ ጠየቁ። በመጀመሪያም በትምህርቱ በእድሜው ትልቅ የሆነው የበኩር ልጃቸው እንዲመልስ እድል ሰጡ። የመጀመሪያ ልጅም ለእኔ ይገባኛል አለ። ለምን? እኔ የበኩር ልጅ ስለሆንኩ ነዋ። በመጀመሪያ ትምህርት ቤት እንዲከፈት አድርጌያለሁ፣ ሀገሬን ጠቅሜያለሁ አለ። ቀጥሎ ሁለተኛውን ልጅ ጠየቁት። እሱም ለእኔ ይገባኛል፣ ምክንያቱም ባለፈው ጠላት ሀገራችን ሲወር ሰበብ ፈልጎ በብዙ መንገድ ሲተነኩስ ዝም ማለት ነው ብዬ ምክር ለግሾ ለማሸነፍ ችለናል። ሀገራችንን እያዳንኩ እኔ ነኝ አለ። ሶስተኛው ልጅ እድል ተሰጠው። እሱም እንዲህ አለ። ባለፈው ጊዜ መንግስታችን በዕዳ ተይዞ ሳለም የሀገራችን ወርቅና የከበረ ድንጋይ ሁሉ ሊሸጠው ነው ሲሉ እኔ ግድ የለም የዘንድሮን አዝመራ በትዕግስት እንጠብቀው ብዬ አዝመራችን ተሽጦ ዕዳችንን ከፍለን ሀገራችን ያዳንኩ እኔ ነኝ አለ። ንጉሱ የሶስቱንም ልጆች ንግግር በጥሞና ካዳመጡ በኋላ ልጆቼ፣ ጥንት ልዑል ሳለሁ አንድ መምህር ነበሩኝ። የበሰሉ አዋቂ የተባሉ ናቸው። አንድ ቀን መምህር ሆይ፣ እድሜ እየጨመረ አባቴም እየደከሙ ናቸውና ንጉሥ ለመሆን የሚያስፈልጉኝን ሶስት ነገሮች ይንገሩኝ ስል ጠየቅኳቸው። መምህሩም ጥቂት ካሰላሰሉ በኋላ ልዑል ሆይ፣ ከሁሉ አስቀድሞ ሌላው የማይቀማውን ንብረት ይስጠው አሉኝ። እኔም ሌላው የማይነጥቀኝ ንብረት ምንድን ነው ስል ጠየቅኳቸው። መምህሩም እውቀት ነው ሲሉ መለሱልኝ። ቀጠሉና ሁለተኛው ደግሞ ሁሉን የሚፈታ ኃይልም ይስጠው አሉኝ። ሁሉን የሚፈታ ኃይልስ ምንድን ነው አልኳቸው። ብልሃትና ዘዴ አሉና መለሱ። እሺ፣ ሶስተኛው ምን እንደሆነ ይንገሩኝ አልኋቸው። መምህሩም አገሩን በሙሉ ለመግዛት የሚያበቃ የማያጠራጥር አቅም ይስጠው። እኔም ይህ የማያጠራጥር አቅም ምን ሊሆን ይችላል? ይግለጡልኝ አልኳቸው። መምህሩም ትዕግስት፣ ትዕግስት ነዋ አሉኝ። ይህን የመምህሩን ታሪክ ከተናገሩ በኋላ ንጉሱ ወደ ልጆቻቸው ዞረው አያችሁ ልጆቼ፣ አገር ለማስተዳደር እውቀት፣ ብልሃትና ትዕግስት ያስፈልጋል። እናንተ ደግሞ አንዳችሁ የእውቀት፣ አንዳችሁ የብልሃት፣ አንዳችሁ የትዕግስት ባለቤት ናችሁ። ችሎታችሁን ካላስተባበራችሁ ሀገር አታስተዳድሩምና አስቡበት ብለው ሸኟቸው። አዎ፣ ኢትዮጵያ ሀገራችን አዋቂ፣ ብልህና ታጋሽ መሪ ትፈልጋለች። ሁሉም ተሰጧቸው በአንድ መሪ ውስጥ ተሟልተው የማይገኙ ሊሆኑ ይችላሉና አቅምን አስተባብሮና አዋዶ መጓዝ ግዴታ ይሆናል። ህብረ ኃይል መፍጠር ያስፈልጋል። ህብረ ቀለም ቀለም መፍጠር ያስፈልጋል። ያለ እውቀት ከዓለም ጋር መጓዝ አይቻልምና አጥቂዎችን ማሰብን የግድ ነው። ያለ ብልሃት እንኳን ማህበረሰብን፣ ቡድንን መምራት አይቻልምና የቅርብ የቅርብ ችግርን መፍቻና የሩቅ ኢላማን መምቻ ብልሃት ማዘጋጀት የዕለት ሰርክ ተግባሬ ብሎ መያዝ ያሻል። ማናቸውም ተግባር አይኑ ሊበራ ቃል እንደተገባለት ሰው ዛሬን እንዴት ብዬ አድሬ በሚል ለመከወን ማሰብ ሩቅ አሳቢ ቅርብ አዳሪ ያደርጋል። ከሚኬድበት መንገድ ሁሉ መዳረሻ ላይ ሀገርና ሕዝብ መኖሩን አለመርሳት በሁሉም ወገን ልብ ላይ መታተም አለበት። ከዚህ ሁሉ ትግልና ፍትጊያ በኋላ በየሚዲዮው መጀመሪያ የሚያበጥርበት ማን ነው? ከዚህ ሁሉ ትግልና ፍትጊያ በኋላ በሚዲዮው መጀመሪያ የሚያበጥርበት ማን ነው ተብለው እንደተጠየቁት መላጦች ላለመሆን ዓላማንም ሆነ ኢላማን ልብ ማለት መቼም ቢሆን ወሳኝ ነው። ወደ ሰላም የሚወስዱን መንገዶች ሁሉ ከአውራ ጎዳና እግር መንገድ ድረስ እሾሃማም ሆኑ ሳር ሜዳ በራስ ድርድር የሚለቁ በዓለም ሽማግሌ በጥንቃቄና በብሩህ መነጽር ማየት በጣም አስፈላጊ ነው። በትዕግስትም እስከ ኬላው ድረስ ለመጓዝ መቁረጥ መልካም ነገር ነው። ዲሞክራሲያዊ መንግስት ሲታሰብ እንኳ እንደኛ በዳዴ ላሉ ሀገሮች ብዙ በተለማመዱትም ዘንድ ከቀድሞ አስተሳሰብ መላቀቅና የቀድሞውን ጥቅም አጣለሁ የማለት ራስ ወዳድነት ያለ የነበረና የሚኖር ነገር ነው። ጉዞውን ረዥም የሚያደርገው የአዲሱ አለመለመድና ካሮጌው ለመላቀቅ ያለመቻል አባዜዎች ናቸው። ከዚህ ሁሉ አልፎ ተርፎ ለየፖለቲካ ተግባሩ የሚለጠፍ ቅጽል ስም ነገሮችን ከማወሳሰብና ከማክረር ያለፈ ጠቀሜታ አይኖረውም። ይህንን ስላልክ ወይንም ስላደረግክ የዚህ ወይም የዚያ የፖለቲካ ፓርቲ ወይንም አመለካከት ደጋፊ ነህ የሚል አስተሳሰብ ጎጂነቱ አያጠያይቅም። የቅርብ ጊዜ ትዝታችን ነው፣ አብዮታችንም ጭምር።
ነገሮች እልባት ባላገኙ ቁጥር አገር እንደ ጃርቷ የጃርት እናት ልጆችሽን እንዴት አድርገሽ ትልሻቸዋለሽ ስትባል እንደየእድሜያቸው ከማለት ያለፈ መልስ የላትም። ሀገርን ለማገዝ አሁንም እውቀት፣ አሁንም ብልሃት፣ አሁንም ትዕግስት ያስፈልጋል ይለናል አድሚኒስትራተር የአዲስ አድማሱ። አንድ ነገር ልጨምራችሁ። ቁና እህል ጠላ ጨረስን፣ ቁና እህል ጠላ ጨረስን፣ ባካችሁ ማጥለያ ስጡን። አንድ አባዳካ የሚባሉ በሰፈር በአገሩ በጨዋና በነገር አዋቂነታቸው የታወቁ አዛውንት በየጊዜው በየድሩ በየሰንበቴው በየድግሱ ሁሉ እየተገኙ በሚያጋጥሟቸው ነገር ላይ ይተርባሉ፣ ወግ ያወጋሉ፣ ቀልድ ይቀልዳሉ። በዚህም ምክንያት ሰው አባባላቸውን እየጠቀሰ አባዳካ እንዲህ አሉ እያለ ይተርታል። አለቃ ገብረሐና እንዲህ አሉ እያልን በእኛ ሀገር እንደምንተርተው ማለት ነው። ካሳ ደበሉ እንዲህ አሉ እንደሚባለው መሆኑ ነው። አባዳካ አንድ ቀን ከአንድ ሹም ጋር ተጣልተው በብዙ ጅራፍ ተገርፈው ሲመጡ ወዳጃቸው የሆነ ሰው ያገኛቸውና ምን አርገው ነው እንዲህ የተገረፉት አባዳካ ሲል ጠየቃቸው። አባዳካ ያየሁትን ተናግሬ ይላሉ። ምን አይተው ምን ተናገሩ ብሎ ይጠይቃቸዋል። ትላንትና ወንዝ ወርጄ ውሃ ቀጂዎቹ ወንዙ ዳር ሆነው በብዛት ውሃ ይቀዳሉ። ይሄኔ አንድ ሹም ከሚስቱ ጋር ይመጣል። ከዚያም ሚስቱ ከሌሎች ውሃ ቀጂዎች እኩል መቅዳቷ የውርደት ይመስለውና በሰላም ውሃ እየቀዱ ያሉትን ሴቶች አንቺ መጀመሪያ፣ ቀጥሎ አንቺ፣ ቀጥሎ አንተ ማለት ጀመረ። ይሄኔ እኔ በሆዴ ወንዙ ለአገር የሚበቃ ነው፣ ሁሉም እንደያቅሙ መቅዳት ይችላል። አሁን ተራ ግቡ፣ በዚህ ውጡ፣ በዚህ ውረዱ ማለትን ምን አመጣው አልኩና በአካባቢ ላሉት ሰዎች የሀገሬ ሰው ሹመት የለመደ ወንዝ ወርዶ እርስዎ ይቆዩ እርስዎ ይቅዱ ይላል አልኩኝ። ሰው ሲስቅ ሹሙ ተናደው 40 ጅራፍ ፈረዱብኝ። ሌላ ቀን ደግሞ አባ ዳካ ብዙ የአገር ሰው የተጠራበት ሰንበቴ ድግስ ሄደው ኖሯል። እዚያ የሚመገቡትን ተመግበው ሲያበቁ የሚጠጣው ጠላ ቀረበ። በመጀመሪያ ዙር የተሰጣቸው ጠላ ጉሽ ነበር። እንደምንም ብለው ትፍ ትፍ እያሉ ጠጡ። ሁለተኛው ዙር መጣ። አጋፋሪው ቀዳላቸው። አሁንም ጉሽ ነው። ሶስተኛውን ደገሙ። አሁንም ጎሸባቸው። ያም ሆኖ አባ ዳካ ሞቅ እያላቸው ሄዱ። በአራተኛው አጋፋሪው ሲመጣ አባ ዳካ ቀናሉና ሰማህ ወይ አጋፋሪ? አቤት አባ ዳካ ምን ፈለጉ? አባ ዳካ ጮክ ብለው ቀጠሉ። ቁና እህል ጠላ ጨረስን፣ እባካችሁ ማጥለያ ስጡን አሉ። ተጋባዡ ሁሉ በሆዱ ይህንን ያስብ ኑሮ በሳቅ ፈነዳ። ፈረንጆች ማንኛውም ነገር ሊቀለድበት የማይችልበት ደረጃ ሲደርስ ተስፋ እየራቀ ሄደ ማለት ነው ይላሉ። ኢትዮጵያ ውስጥ ግን ምናልባት በተቃራኒው ተስፋ የማይደረስበት ርቀት ላይ ቢሆን እንኳ ህዝቡ እንደ ልብ መቀለዱን፣ እንደ ልብ መጫወቱን፣ እንዳሻው መተረቡን አይተውም ማለት ይቀላል። እንደነ ሩሲያ እንደነ ሮማንያ መራር ቀልድ ለመቀለድ የሚችል ህዝብ ነው። ቻይናውያን እንደሚሉት እሳተ ገሞራ ላይ ሆኖም በራሱ ላይ አነጣጥሮ የሚቀልድ እውነተኛ ኮሜዲያን ነው። አባዳካ አንዱ ምሳሌ ናቸው። አንዳንዴ እንደ አባዳካ ያሉ ሰዎች ባይኖሩ ምን ይውጠን ነበር ያሰኛል። የመረረ ቀልድ የሚቀልዱ ሰዎች ማግኘት መታደል ነው። የሀገራችን የፖለቲካ መንገድ ሁሌም ረዥም ነው። ደረጃው ይለያይ እንጂ ወጣ ገባ መራራም ነው። የፖለቲካ መንገደኞቹ ደግሞ በብዛት ረዥም መንገድ ተጓዥ ሆነው አይገኙም። ወይ የንድፈ ሐሳብ ስንቅ ይጎድላቸዋል፣ ወይ የልምድ መዳበርና መሰናዶ ያንሳል፣ ወይ በቀና አመለካከት የታነጹ አባላት ይጎድላቸዋል፣ ወይ በትግሉ ጥልቀትና ጠመዝማዛ ርቀት ላይ ያለው አስተውሎት ደብዛዛ ይሆናል። ወይ በሰርጎ ገብ፣ ወይ በአድርባይ፣ ወይ ባለሁ አለሁ ባይ፣ ወይ በእውቀት ወይ የበታችነት ስሜት፣ ወይ በእውቀት የበታችነት ስሜት አሊያም በአመለካከት የበላይነት ጫና በየጊዜው ውጥረት ውስጥ ሲገቡ ይታያል። አጠቃላዩ የፖለቲካ አየር ሁሌ በተለመደ እና ተደጋጋሚ ውጥረት ውስጥ መግባቱ አስገራሚ ነው። እርግጥ የፖለቲካው ኃይል የስበት ማዕከል በጋለ ሙቀት በተከበበ ቁጥር ተቃራኒ ኃይሎች ፍትጊያ ሰበቃ አይቀሬ ነው። በዚህ ሰበቃ ውስጥ እየተሸረፈ የሚወድቅ፣ እየተፈረካከሰ የሚበተን፣ እንደ ባቡር ፉርጎ የሚጎረድ፣ እንደ ባህር ጨው ሟምቶ የሚቀር መኖሩ ያለ የነበረና የሚኖር ነው። ይህ ሀቅ ገዢ ተገዢ ሳይል በየፓርቲው ላይ ሁሉ ሲከሰት የሚታይ ነው። ዋናው ነገር ግን የዚህ ሁሉ መጨረሻ ሀገር ወዴት እያመራች ነው፣ ህዝቡስ ምን ፋይዳ እያገኘ ነው የሚለው ጥያቄ ነው። ይህን ጥያቄ ላፍታም አለመዝለል ያሻል። ክቡራን አድማጮቼ፣ ለዛሬ እንደዚህ አይነት ሀሳቦችን አድርሻለሁ። እናንተም subscribe፣ like፣ share፣ comment እያደረጋችሁ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። ሰላም።